የልጅ ልጄን ማየት እፈልጋለሁ። ከፌሎ ጋራ Urlaub vacation ማድረግ እፈልጋለሁ። ካሪቢክ መሄድ እፈልጋለሁ። ፌሎን ይዤ፣ ገባሽ? የሆነ ቦታ ይዣት እሄዳለሁ። ከፌሎ ጋራ ቲክቶክ ላይ መደነስ እፈልጋለሁ። ከሳምሪ ጋር አላልኩም፣ ከፌሎዬ ጋራ ነው ያልኩት። ገባሽ? አሁን የሚወለደው ልጅ ደግሞ እንትና ብየዋለሁ። አሁን ዘፈኑን ያወጣው ልጅ ማነው? ፈራ ማነው? ማነው ስሙ? አሁን ዘፈኑን ያወጣል። ከእነሱ ጋር ገና መጨፈር እፈልጋለሁ። ገባሽ? ከእነሱ ጋር እዚህ ጋር እንዲህ እንዲህ። እኔም እወልዳለሁ። ለነገሩ አሁን አንድ ልጅ እወልዳለሁ። ማሟሻ መጨረሻ ቆንጆ ባል ካገኘው ማለት ነው። ምክንያቱም ልጄን በብሬ ልጄን አሳድግበታለሁ። ዝም ብዬ ብሬ ማጥፋት አልፈልግም። Last baby እፈልጋለሁ። ከኔ አልፌ ተርፌ ማለት ነው። ምረዳው ሰው የለኝም ከዚህ በኋላ። ሮፍናና ብዬ ስም አወጣላታለሁ። Next የሳምሪ ልጅ ማለት ነው። ወልዱ እናቲም ያው መንገድ ላይ ነው። ስለዚህ
ሰላም ሰላም፣ ጤና ይስጥልኝ ከ YouTube መንደሮች እንዴት ናችሁ? እንግዲህ ሰሞኑን ደስ የሚል ዜና እየሰማን ይገኛል። ፍጻሜን ያሳምረው አንዴ እውነት አንዴ ውሸት እያልን የቆየ ነው። እንግዲህ ጂጂ ከልጅ ልጇ ጋራ ሰሞኑን ሳቅ በሳቅ ሆናለች እና ልጆቿ ወይም ልጇ ወደ ሀገር ገብታ ወደ ነበረችበት ሀገር እየተመለሰችበት ያለበት ወቅት ነው እና በጣም ደስ ብሏታል። እንግዲህ ከልጇ ጋርም የፎቶ ቪዲዮ ላይ ትገኛለች እና ያው በጣም ደስ ይላል። መጣላት ያለ ነው፣ ነገር ግን መልሶ መታረቅ ደግሞ ትልቅ ነገር ነው። እነሱ ወደ ሀገር ገብቶ እንግዲህ እረፍት አድርጎ ወደ ሀገራቸው ወይም ደግሞ ወደሚኖሩበት ተመልሶ እየሄዱ ነው። በመቀጠል ያው እንግዲህ ጂጂ ልጆቼን መርዳት እፈልጋለሁ፣ ከልጆቼ ጋራ መደነስ እፈልጋለሁ፣ መጨፈር እፈልጋለሁ እያለች የተለያየ ነገር እያለች ይገኛል። እና ያው እንግዲህ ያርግልሽ። ልጆች ምንም የሚያውቁት ነገር የለም። የተጣሉት እናትና ልጅ ነው። የትም ቤት የትም ቦታ እናትና ልጅ ይጋጫል። ነገር ግን የእነሱ አደባባይ ወጥቶ ትንሽ ላፊ ያለፈ በመሆኑ ትንሽ ከባድ ነበረ። እንዲሁም ደግሞ ያው ሰጣ ገባ እናትና ልጅ በዚህ ልክ ሚዲያ ላይ ደስ የማይል ነገር ቢነበብም ያው እንግዲህ ሁሉም ነገር ያልፋል። ዋናው ነገር ደግሞ በይቅርታ መታረቅ ትልቁ ነገር ነው። በጣም ደስ ይላል ማለት ነው። ያው ልጅቷም ወደ ሀገር ገብታ ከባሏ ቤተሰብም ተቀላቅላ እንዲሁም ደግሞ ያደገችበትን አካባቢ መቼም ጎብኝታ ነው የምትመለሰው ብዬ ተስፋ አደርጋለሁና ያን ያን ስታስብ ያው እንግዲህ ልጅም እያደገች በምትሄድበት ሰዓት እሷም እናትነት ስለሚሰማት ዞሮ ዞሮ ለእናቷ ትላንትና የመለሰችው መልስ እሷም እንደዛው ስለምታስታውስ እቺም እናት ስትሆን ደግሞ ማስተዋል ትጀምራለች ማለት ነው። ነገር ግን በወጣትነት ወይም ይሄ ገና ሀያዎቹ ሳይገባ የሚደረገው አንዳንድ ግፊቶች አሉና ያ ነገር ገፋፍቷት ነው ብዬ አስባለሁ በወቅቱ። ሲቀጥልም ደግሞ ጂጂም ያው ልጅቷ ላይ ትንሽ ጫና አድርጋ ነበረ በወቅቱና በዛ በዛ የተነሳ እጅግ በጣም እላፊ ነገሮች ተላልፎ ነበሩ። ነገር ግን ያው የማያልፍ ነገር የለም፣ ሁሉም አልፎ ዛሬ ደርሳ ሁለተኛ ልጇን ለመውለድም እሷም ዝግጁ ላይ ናት። እሷም ገና ያልተወለደውንም ልጅ ሆነ የችኛዋንም ፌሎን በጣም ደስ ብሏት ያው እንግዲህ ተንከባክባ አብራቸው መሆን እንደምትፈልግ እንዲሁም የናቲ ልጅም መንገድ ላይ ነው እያለች እየተናገረች መሆኑን እንግዲህ አሰምታናለች። እንግዲህ ቤተሰብ ሲታረቅ በጣም ደስ ይላል። እንግዲህ አስቡ፣ ይቺ ልጅ እናትና ልጅ መሀል የሆነውን ምንም የምታውቀው ነገር የለም። ነገር ግን ያው እንግዲህ ሁለቱ ቢጋጩም እሷ ግን ሕፃን ልጅ ናት፣ ድፍን ናት፣ ምንም የምታውቀው ነገር የለም እና በጣም ደስ ይላል። እና በመጨረሻ ደግሞ ያው የፋኒ ወንድም ፋኒ ምንም አይነት እርዳታ እንደማያደርግለት ብዙ ወጪ አውጥቶ እሱ ልኮ በአጠቃላይ ወንድሙ የሚናገረውን ነገር ከሱ ትሰማላችሁ። ብቻ የፋኒ ነገር በጣም ያሳዝናል። እርግጥ አንድ ሰው የራሱን ህይወት ኑሮ መምራት ከጀመረ እኔን አልረዳኝም፣ እኔን አላገዘኝም ብሎ መናገር ከባድ ነው። በአሁኑ ሰዓት ሰው ራሱን ራሱ ከረዳ በቂ ነው፣ ራሱን ካገዘ። ነገር ግን እሱ ቤተሰብን እንደ ቤተሰብ መርዳት ማገዝ አለበት ብዬ ገምታለሁ። እንግዲህ ወንድሙ እጅግ በጣም ተሰምቶት አንዳንድ ነገሮችን እየተናገረ ይገኛል። ያው እንግዲህ አንድ ሰው ብዙ ዋጋ ከፍለንለት ምናልባት እኛን ላይ ያስታውሰን ይችላል። ቢያንስ እንኳን እሱ መርዳት ካልቻለ እሱን ለመውሰድ አለመቻሉ ግን በጣም ያናድዳል ማለት ነው። እርግጠኛ አንዳንድ ጊዜ ራሳችን የተመቻቸ ቦታ ላይ ስንሆን ሌላው ሰው የምንረሳ ሰዎች አለን። ነገር ግን ትላንትና ያሳደጉንን ዋጋ የከፈሉልን ከኛ ጋር የተሰባበሩትን ቤተሰቦቻችንን መርሳት የለብንም ብዬ እገምታለሁ። እንግዲህ ወንድምየው በዚህ ልክ ተማሮ ሲናገር ያሳዝናል። እሱ እዛ መኪና ምኑ ምኑን እየተንደላቀቀ እሱ ሽጦ የላከውን ንብረት እንኳን ማስታወስ ስለምን እንደከበደው ባላውቅም አንዳንድ ጊዜ እንታወራለን ብዬ ገምታለሁ። ለሱም ማስተዋሉን የሚያድለው ወንድሙንም ፈጣሪ ይርዳው። በእውነት በጣም ነው ያፈርኩት ማለት ነው። እንደዚህ ነገር ውሸት መስሎኝ ነበረና ያው ከራሱ አንደበት ራሱ ቪዲዮ እስከሰራ ድረስ ደግሞ እኛ ውሸት ነው ለማለት እንቸገራለን ማለት ነው። እና ምንም እንኳን እነሱ መኪና ቢገዙ፣ ለሚስቱ መኪና ቢገዛም፣ ለራሱ ቤትም ቢልም ሰው መጀመሪያ ደረጃ ራሱን ነው መስመር ማስያዝ አለበት ብዬ አስባለሁ። ነገር ግን ከራሳችን በፊት ደግሞ ቀድሞ እኛ እዚህ ደረጃ እንድንደርስ ያደረጉን ሰዎች ማስታወስ አለብን ብዬ አስባለሁ። እስቲ ወንድሙን ቪዲዮ አስገብቻለሁ፣ እሱን መከታተል ትችላላችሁ። እንግዲህ ቀደም ብላችሁ የሰማችሁት አሉና ከሌላ ላይ ይህንን ይመስላል የዛሬ ቪዲዮ። ስላደመጣችሁኝ ከልብ አመሰግናለሁ። ቻው።
በጣም ያናደኝ ነገር ሲመጣም በሰው ተነግሮኝ ድጋሚ ሲሄድም ሰው ነው የነገረኝ። ከዛ ከደረሱ በኋላ ነው ዘግይቼ የደረስኩት። ቢያንስ እንኳን እኔ አሁንም ያውላ ነገር እንኳን አስቀይሞኝ ድጋሚ ስጦታ ሰጥቼ ልልከው ነበር። ግን እሱ አሁንም የሰራው ስራ የማይጠበቅ ነገር ነው እና እኔ ወንድም የለኝም ከዚህ በኋላ። እና እኔ ብዙ ጊዜ አየሁት አየሁት አየሁት፣ ምንም ሊለወጥም አልቻለም። እዛም ሆኖ ያው ነው፣ እዚህም መጥቶ ራሱን ደገመልኝ። እኔ በቃ አሁን መንታ ወንድምም አለኝ ብዬ አላውቅም። ፋኒ ለእኔ አሁን የሞተ ሰው ነው። እና አሁን እኔ በቃ በራሴ ጀምሬ ምንም ነገር ለመንቀሳቀስ ነው ያሰብኩት። ከዚህ በኋላ እኔ አሁን ከእሱ ጋር ያለኝም ምንም አይነት ግንኙነት ሊኖረኝ አይችልም። ከወንድምነት list ውስጥ አስወጥቼዋለሁ። ገርመኝ ያው ብዙ ነገር እንግዲህ ቤተሰብ ተቸግሮ ያውላ ብር እንኳን sacrifice ተደርጎ even እኔ ከኔ አቅም ስልክ ንብረት ሸጬ የላኩትን ወንድምህን መቼም እንደዚህ ስታደርገው እኔ እንደዚህ አይነት ጓደኛም ጎረቤትም የማታውቀውም ሰው እንደዚህ ስለ በችግሩ ደርሰለት ነገ ይከዳል ብላ ታስበው። ማዘርም በጣም ብዙ ነገር እሷ ናት ሙሉ ወጪውን ሸፈን የላከችው። አሁን አንድ ነገር እንኳን ያደረገላት ነገር የለም እና እንደምታዩት አይደለም። እዛ እነሱ እየተንደላቀቁ ነው የሚኖሩት። Even እንኳን ውጪ ሞክርልኝ ብየው ምንድን ነው ያለኝ፣ ኢትዮጵያን የመሰለ ሀገር እኔ ራሱ ወደ ሀገሬ ተመልሼ ነው መስራት የምፈልገው፣ ሀገር ላይ ብሰራ ነው ማን እንደ ሀገር ምናምን አለኝ። ይህ ልጅ ተፈቶም ድጋሚ መልሶ ልቡ የተነሳ ሰው ለማስቆም ስለማይቻል risk ኡን ወስጄ እንዲሄድ በቃ ያለኝን የተቻለኝን በብርም በምንም ስልኬንም የዛኔ ስልክ S5 ነበረኝ፣ እሷን ሸጬ ነው የዛኔ በጊዜው ስልክ S5 ውድ ነው። እሷን ሸጬ ያለኝን ሞላልቼለት እንዲሳካለትም ጸሎትም በስለትም አድርጌለት ነበር የላኩት። ሚስቴ መኪና ገዛውላት ምናምን እያለ ሲለቅ እንትን surprise አረኳት፣ ጊፍት ሪል ስቴት ሁለት ቤት ገዛው ምናምን ሲል ሰፈር ውስጥ ደግሞ ያው እንግዲህ ይሄ ነገር public ነው የሚወጣው። ስለዚህ ሰው ደግሞ ያየዋል ያንን ቪዲዮ እና በመሀል ሰፈር ላይ እንኳን ሲያገኙ ሰው እንዴት ነው በቃ ስለ መሄጃ እስካጣ ድረስ መሄጃ ራሱ ቤት መንገድ ራሱ እየመረጥኩ ነው የሚሄደው ሰፈር ሰው እንዳያገኘኝ። በዚህ ጋር ስትሄድ አንቺ በእግርሽ ስክም ስክም እያልሽ ትሄጃለሽ፣ ወንድምሽ እዛ ጀርመን ላይ life ኡን ይቀጫል። ለሚስቱ ያንም ያህል መኪና እየገዛላት ለአንተ እንኳን እንዴት አንድ ነገር ያደርጋል?